مصدر التلقي والاستدلال ዑለማዎች ምን ይሉታል? አንድ ሰው ዲኑን እንዴት ነው፣ ከየት በምን አይነት መልኩ ነው ዲኑን የሚቀበለው? ለሰዎች ይሄ ዲናችን ነው ብሎ ሲያስተላልፍስ በምን አይነት መልኩ ነው የሚያስተላልፈው? ይሄ አብዛኛው ሰዎች የተፈተኑበት ርዕስ ነው ማለት ነው። አብዛኛው አህልል ቢድዓ ወደ ቢድዓ ውስጥ የገቡበት ዋናው ምክንያት مصدر التلقي ነው። ቢድዓን እንዲያናግሩ የሚያደርጋቸው ነገር ቢኖር ምንድን ነው? مصدر التلقي والاستدلال። ሰዎች ዲንን የሚመዝኑት በዓቅላቸው ነው። ዲንን የሚመዝኑት በሰዎች ንግግር ነው። የሰዎች ንግግር በዲን መመዘን ሲገባው ማለት ነው። እያንዳንዱ ሰው የሚመዘነው በዲን ነው፣ በኪታብና በሱና ነው። ነገር ግን የተገላቢጦሽ ሲሆን ዲኑ በሰዎች መመዘን ሲጀምር ምን ይሆናል? የዲን አቀባበላችን መሰረቱ ይናጋል ማለት ነው። ስለዚህ العمل بالتنزيل በቁርአንና በሱና መስራት የእያንዳንዳችን ዋናውና ትልቁ ዓላማ ሊሆን ይገባል። ዲናችንን ስንቀበል በኪታብና በሱና መረጃ ላይ ነው ማለት ነው። ቁርአንና ሱና ማስረጃ ከሌለው ማንም ሰው ይናገረው ያ ንግግሩ ምን ይሆናል? ውድቅ ይሆናል ማለት ነው። ይህ የአይማዎች ሁሉ ወስያ ነው። አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ ሁሉም አኢማዎች ያደረጉት ወስያ ምንድን ነው? እሱ የኔ ንግግር ከኪታብና ከሱና ሲጋጭ ካያችሁት ተዉት ነው ያሉት። ተዉት፣ አትውሰዱት። እንዲያውም ምንድን ነው ያሉት? لا يحل لأحد፣ አቢ ሐኒፋ رحمه الله تعالى لا يحل لأحد أن يأخذ بكلامنا قبل أن يعرف من أين أخذناه أو بمعنى الكلام። ለማንም ሰው ሐላል አይሆንለትም የእኛን ንግግር ሊወስድ እስከ መቼ ድረስ የእኛን ንግግር በኪታብና በሱና ወይም ከየት እንዳመጣ ነው ሳያጣራ ማለት ነው። ይሄ የአኢማዎች ሁሉ ወስያ ነው። ዲናችንን መቀበል ያለብን ከኪታብና ከሱና ነው። ግለሰቦች አይደሉም የኛ የዲን መመዘኛ ማለት ነው። ሰዎችም የሚመዘኑት በዲናቸው ላይ በምንድን ነው? እሱ በኪታብና በሱና ነው። ይሄ የምታምነው ነገር ቁርአንና ሐዲስ መረጃ አለ ወይ ነው እንጂ የሚባለው አንተ እገሌን ትደግፋለህ ወይስ አትደግፍም? እገሌን የምትደግፍ ከሆነ ትክክለኛ ሰው ነው። እገሌን የምትቃወም ከሆነ አንተ ሙናፊቅ ነህ እስከ መባል የሚደርሱ ሰዎች አሉ። ይሄ ዲን አይደለም፣ ተዓሱብ ይባላል። ይሄ ወገንተኝነት ይባላል። አላህ ስብሓነሁ ወተዓላ በዚህ ላይ አላዘዘንም። እገሌን ትደግፋለህ፣ እገሌን አትደግፍም። ንቅናቄ ትደግፋለህ ወይስ መተኛትን ነው የምትደግፈው ወይስ መቆምን ነው የምትደግፈው ወይስ መዝለልን ነው የምትደግፈው? ይሄ አይደለም ዲን። ዲን ምንድነው? እሱ አንተ የምታምነው ነገር በኪታብና በሱና መረጃ አለው ወይ? ይሄ ነው የሚፈለገው። كل يؤخذ من قوله ويرد፣ እያንዳንዱ ሰው ንግግሩ ይወሰዳል ወይም ይመለሳል። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ከኪታብና ከሱና የመጣው ንግግር ሲቀር ማለት ነው። ስለዚህ የኛ መስደር ተለቂ ሊሆን የሚገባው ዲናችንን ስንቀበል ቁርአን፣ ሱና። አንድ ሰው ይሄ ነው ዲን ብሎ ሲነግርህ قل هاتوا برهانكم إن كنتم صادقين፣ እውነት ከሆናችሁ እውነተኞች ከሆናችሁ መረጃችሁን አምጡ ነው የሚባለው። قل هل عندكم من علم فتخرجوه لنا ነው የሚባለው። እስቲ አምጡት ዕልሙን አውጡልን፣ እንረዳውና እንወቀው ነው። አንድን ነገር ለመስራት አይ ዛሬ እኮ እንደዚህ አይነት መግለጫ ወጥቷል፣ እገሌ እኮ እንደዚህ አይነት ነገር ተናግሯል፣ ስለዚህ ምን ይሁን ይሄ ከሱናም ቢጋጭ እንስራው፣ የአሚር ትዕዛዝ ሆኖብን ነው ይላል። የሙስሊም መሪዎችን በተመለከተ ምን አሉ? አሚር አይባሉም እነሱ አሉ። በሐቂቃ አሚር የሚባሉት እነሱ ናቸው፣ ባለስልጣኖች የሆኑት የሙስሊሙን ጉዳይ የሚከታተሉት ማለት ነው። እነሱን ምን አሉ? አይ የሙስሊም ጣዓ አይመለከታቸውም አሉ። እኛ መነሻቸው መድረሻቸው የማናውቃቸውን ሰዎች ደግሞ የአሚር ትዕዛዝ ነው አሉ። ከአሚር የመጣ ትዕዛዝ ነው አሉ። ማን ነው አሚሩ? ፌስቡክ ነው ተባለ። በዚህ አይነት መልኩ طاعة الأمير ሐዲሶቹ ሁሉ መጡ ማለት ነው።
የአሚርን ትዕዛዝ መኻለፍ የለብም ሐዲስ አለ፣ ይሄም ይመጣል። የአሚር ትዕዛዝ መኻለፍ የለብም፣ አሚር የሚያዝን መስማት አለብህ፣ ጣዓት አልአሚር የሚሉት ሐዲሶች ሁሉ ለዚህ ተግባራዊ ሆኑ ማለት ነው። ይሄ አይደለም ዲን። የምንቀበለው ነገር ኪታብና ሱና መረጃ አለ ወይ? ማስረጃ አለ ወይ? ይህንን አድርጉ የሚል አለ ወይ? ቁርአንና ሐዲስ መረጃ አለ ወይ? ይሄ ነው ጥያቄያችን ማለት ነው። ሽርክ መስራት ይቻላል? ቁርአንና ሐዲስ ስጠኝ፣ ከዛ በኋላ ልየው፣ ላገናዝበው። የሰዎች ንግግር የቁርአንና ሐዲስ መመዘኛ ሊሆን አይችልም ማለት ነው። ይሄን ልናውቅ ይገባል። العمل بالتنزيل ቁርአንና ሐዲስ፣ በቁርአንና ሐዲስ ህይወታችንን መምራት አለብን ማለት ነው። ነገር ግን ችግሩ እኛ ቁርአንና ሐዲስን የመማር ጊዜ ስለሌለን እውቀታችንን የምንወስደው ከየት ነው? ከ social media ነው። Social media ላይ ጅኑም ኢንሱም ይገባል፣ በዛ ላይ ጃሂሉም አዋቂውም ይገባል፣ ይጽፋል። ያንን ጽሁፍ እናነባለን፣ የዚህን እናነባለን፣ የዛን እናነባለን። መጨረሻ ላይ ምን እንሆናለን? كحاطب الليل። حاطب الليل የሚባል ተረት ታውቃላችሁ? حاطب الليل ማለት በሌሊት ማገዶ የሚለቅም ማለት ነው። በሌሊት ማገዶ የሚለቅም ሰው፣ ይሄ ሰው የሚለቅመው ማገዶ ምን አይነት ነው? በሌሊት በጨለማ ሄዶ ማገዶ ለቅማለሁ ብሎ የሚሄድ ሰው እንጨቱንም እባቡንም ሁሉንም ነገር ሰብስቦ ነው የሚመጣው። እንደዛ መሆን የለብንም። حاطب الليل መሆን የለብንም። ለዲናችን የሚጠቅመንን ነገር ወደ ቁርአን ወደ ሐዲስ ተመልሰን ዑለማ ሱና الناصحين ነሲሓ የሚሰጡ ትክክለኛ ረባንይን የሆኑ ዑለማዎች አሉ። ወደዛ መለስ ብለን እንስማ፣ እናዳምጥ። ቀደም ሲልም እንደተነገረው እነዚህ ረባኒ የሆኑ ዑለማዎች የሰዎችን ሀዋ ስለማይከተሉ፣ የሰዎችን ፍላጎት ስለማይከተሉ ምን ተብለዋል? እነዚህ የሐይድና ኒፋስ መስአላ ብቻ ሲኖርህ እዛ ሂድና ጠይቅ፣ የጋብቻና ፍቺ መስአላ ሲኖርህ ብቻ ጠይቅ። አማ የሙስሊሙ ኡማ የደም ጉዳይ ሲሆን ግን እኛ አለን ሊሉ ናም። ይሄ ነው ችግሩ ማለት ነው። ዲናችንን እንዴት ነው ስንቀመጥ ስንነሳ እያለ ዲናችን ሁሉን ነገር ያሟላ ነው አላልንም እንዴ? ብለናል እኮ አለን። ዲናችን ሁሉን ነገር ያሟላ ነው ብለናል። ከዛም አልፎ ተርፎ እንዴት ምራቃችንን እንዴት እንደምንተፋ ያስተማረን ዲን ነው ብለናል። ስለዚህ የተወው ነገር ይኖራል? የለም። ይሄንን ግን የሚያናግረው ቁርአኑን ሐዲሱን የሚያናግረው ዓሊሞች ወደ ጎን ተትተዋል። ጃሂሉ ደግሞ መሪ ሆኗል። ስለዚህ እነዛ ጃሂሎች መምራት ሲያቅታቸው የሚመሩት ራሱ በተራው ህብረተሰብ ይሆናል ማለት ነው። ህብረተሰቡ እንዲያርጉ ሲላቸው እንዲያርጋሉ፣ እንዲናርግ ሲላቸው እንዲናርግ ይላሉ። ከዛ በኋላ ጃሂሉም ራሱ መሪ ያጣል። መሪ ያጣና ምን ይሆናል? እነዛ መሪ የተባሉት ራሱ አይ በቃ ይሄ አካሄድ አላዋጣንም ይቅርና ሌላ ስልት እንፈልግ ሲባል ጠቅላላ ጃሂሉ ተነስቶ እነሱ ላይ ይወርድባቸዋል። እነዚህ መሪ ሊሆኑ አይችሉም። የሆነ ነገር ተነክተው ነው ወይ አቋማቸውን ቀይረው ነው አስፈራርተዋቸው ነው ምናምን ይባልና እነሱን ደግሞ ወደ ጎን ይተዋል። እኛ የምንፈልገው ስሜታችንን የሚነኮረኩርልን ብቻ ነው። ደፋር ኸጢብ የሚባለው መቼ ነው? በቃ የያዘውን እያነሳ የሚያፈርጥ የሆነ ከሆነ ይሄ ጀግና ነው ማለት ነው። በሐቂቃ ይሄ ዲን ዝም ብሎ ተራ ሰው ጃሂሉ ዝም ብሎ ብቻ በደመ ነፍስ ሲነሳ ሆይ እያልን የምንከተልበት አይደለም። ይሄ ዲን ማለት ኪታብና ሱና